ጠፋ በቃ። መጨረሻ ላይ ወደ ሊድ ምን ብዬ እናቴ ጋር ልግባ? በምን አይኔስ እናቴን አያታለሁ? ስለምን ነው ልጁን የጣልኩት? ቁጭ በሉ ብላለች። ቁጭ በሉ እኔ ሰርቼ አበላችኋለሁ ብላለች። እኔ ምን ቤት ነኝ ሄጄ ለምኜ ልለምን ሄጄ ነው ምላት? ምን ብዬ ነው ይሄንን ቃልስ ምነግራት? ያለኝ አማራጭ ወዴት ነው? ከሳምንት በፊት አባቴ መጥቶ አትሄጂም ያለኝ ጋ ነው የምሄደው። ያለኝ አማራጭ እዛ ነው። አለበለዚያ ምን ብዬ ነው የምሄደው? ከዛ መኪና ላይ
የእውነት በጣም
ስለሆነ ይታወቃል። ትራፊክ ስለሆነ ስለሚታወቅ መኪናው እንደዛ ስለው ቀጥታ ነው የወሰደኝ። ወሰደኝ እያለቀስኩ ይሄ አይኔ የለም በማበጥ በማልቀስ፣ እግሬ የለም በመሮጥ አብጦ አብጦ። ከዛ መጨረሻ ላይ አንኳኩቼ በር ስገባ ያው ሰው አልመስልም ብዬሻለሁ። ልክ ስገባ ማናት ማናት መጣ፣ እኔ ነኝ እንደዚህ እንደዚህ። ምክንያቱም የሚያውቁኝ ራሱ አያውቁኝም። በጣም ራሴን በቃ እንዴት ነው በአቧራ ነው በብዙ በቃ ብዙ ተጎሳቁያለሁ። እና ገባው ስገባ ምንድን ነው ሲባል ነገርኳት ለእንጀራ እናቴ እንደዚህ እንደዚህ ብዬ ስነግራት አለቀሰች። እና ምን ብለሽ ምን አድርገሽ ነው የመጣሽው? ምንም አላልኩም፣ ትቼ ነው የመጣሁት። እናቴንም ትቻት ሳልናገር ነው የመጣሁት። ለካ እናቴ እዛ እቤት ሄዳ አጣችን፣ አበደች። በቃ ልጄ ከኔ ጋር የመኖር አላማ ስላሌላት በቃ ከኔ ጋር መቸገርም ስላልቻለች ወደ አባቷ ሄደች ብላ ነው ያሰበችው እሷ እንጂ ይሄ ነገር መጥቷል ልጁን ጥላለች ብላ አይደለም አስባ የመጣችው። እና ቀጥ ብላ እኛ ቤት አባቴ ቤት ነው የመጣችው። በቃ የመጣችው አንድና አንድ ልጇን ይዛ ለመሄድ ነው። አንድና አንድ።
ላኢላሀ ኢለላህ። የእውነት በጣም ነው ያሳዘነኝ። ከባድ ነው። እቺ ደህ እኮ ወይኔ ይሄ ደህነት አይኑ ጥፋ ደህነት ወላሂ።
ይቅርታ ቤተሰብ ትምጣ ብዬ ነው።
የእውነት በጣም ከባድ ነው። ያ ረቢ ያስትርልኝ። ከባድ ነው በጣም አዘንኩ። የመጨረሻ በጣም የሚያሳዝን ዜና ነው የእውነት። ላሐውለ ወላ ቁወተ ኢላ ቢላህ።
ሀያት ይቅርታ ልጆች ጠርተውኝ ሄጄ ነበረ። የበሉበትን ምሳ ለመሳ ሄጄ ነበር ጠርተውኝ።
ችግር የለውም፣ ችግር የለውም።
እሺ ቀጥይ።
እና ምን
እንዳቆምኩኝ ልንገርሽ፣ እኔ የአባትሽ ጋር ልትሄጂ ወሰንሽ። ምክንያቱም ወንድምሽ ይዘሽው ስትለምኝ ስለጠፋ የእናትሽን አይን የምታይበት ስለሌለሽ የምታይበት አይን አባትሽ ጋር ሄድሽ። ማነው?
እሺ ደግማለሁ።
አባትሽ ነው ትራፊክ ወይስ የእንጀራ እናት አባትሽ ነው ወይስ አባትሽ ነው ትራፊክ?
አባቴ፣ ትክክለኛ አባቴ ነው ትራፊክ።
እሺ ሄድሽ እሱ ጋር።
ትክክለኛ።
እሱ ጋር ጀምሪ።
ቀጥ ብዬ እቤት ሄድኩኝ። እቤት አንኳኩቼ ስገባ ማናት ነው ያሉኝ። ምክንያቱም ራሴን ጥያለው፣ ሰው አልመስልም፣ ሰው አልመስልም ፊቴ ሲሉኝ እንዴ ፎዚያ ነኝ ያልኳቸው። ከዛ ደንግጦ አስገቡኝ። ከዛ እንጀራ እናቴ ምን ሆነሽ ነው ስትለኝ እንደዚህ እንደዚህ ልጁ ጠፍቶብኛል እያለቀስኩ በቃ የለም በቃ ምን እንደመሆን ግራ ገባኝ። እሷም ደነገጠች እና እናትሽ ስትለኝ እናቴ ስራ ነበረች። በቃ እኔ ምን ብዬ በምን አይን ነው እናቴን የማገኛት? ስለዚህ ያለኝ አማራጭ ወደዚህ ነው የመጣሁት። እንደዛ እያልኩኝ ታጠቢ እያሉኝ እየታጠብኩኝ በር ይንኳኳል። እሷ የመጣችው አንድና እሷ ያለችው ምንድን ነው? በቃ ልጄ ደከማት። ምክንያቱም ከኔ ጋር መንከራተት ደከማት። በቃ አባቷ ጋር ሄዳ ለመኖር ስለሆነ የሄደችብኝ ችግር የለውም። የሰው ልጅ ግን ማሳደግ አይችልም። ቢያንስ የሰው ልጅ ልውሰድ። የሰው ልጅ ማለት ያው የእነሱ ልጅ አይደለም፣ የሌላ ልጅ
ስለሆነ ልጁ ልትወስድ መጣ።
አዎ ልትወስድ ነው የመጣችው እና በር ሲንኳኳ እናትሽ እየፈለገችሽ ነው የሚል፣ ወይኔ መሬትስ ብትውጠኝ፣ መሬት ብትውጠኝስ በቃ ምን ብዬ ነው እናቴን ማያት? እኔ እናቴን አላያትም። ሂጂና አስረጃት ያለውን ነገር አስረጃት ትለኛለች እንጀራ እናቴ። አስረጃት ያለውን ነገር በቃ እሺ፣ ምን ታደርጊያለሽ? አሁን ተደብቀሽ ነው መብት ያለ በቃ ያለውን ነገር ትወቅ፣ ንገሪያት። ከዛ እንደምንም ወጥቻለሁ፣ ፊቴ አባብጧል፣ እያለቀስኩ ምናምን እንደዚህ ነው ያለችኝ። እንደዚህ ነው ያለችኝ። ልጄ አውቃለሁ፣ አንከራትቼሻለሁ፣ ከትምህርትሽም አጓጉል አድርጌሻለሁ፣ አውቃለሁ እና በቃ ልጁን ብቻ ስጭኝ፣ አንቺ መኖር ትችያለሽ እዚህ፣ ከዚህ በኋላ አላንገላታሽም። የሰው ልጅ ግን ማንም ስለማያሳድግ ልጁን ስጭኝ ስትለኝ እንዴ ብዬ ላስረዳት በቃ አለቅሳለሁ። ምንድን ነው ልጁን ስጭኝ፣ በቃ ልጁን ስጭኝ ሳይመሽብኝ ልሂድ፣ ታውቂያለሽ ሩቅ ነው የሚሄደው፣ ቢያንስ መኪና አላገኝም፣ ልጁን ስጭኝ ስትለኝ እናቴ ልጁ እኮ ጠፍቶብኛል አልኳት። እንደዛ ስላት በቃ እኔ እንጃ እንዲህ ብዬ ልንገርሽ ማለት ምን እያልሽኝ ነው አለች። በቃ ነገርኳት። አንቺ አርግቻለሁ ብለሽ ከነገርሽኝ ቀን ጀምሮ ልመና ነው የወጣሁት። ልመና ስወጣ ሰዎች ተከታትለውኝ፣ አንድ ሴት ናት ተከታትለኝ ልጁን ወሰደችብኝ እና በቃ ይሄ ነው የተፈጠረውን እንጂ አንቺን ጥዬ ለመምጣት አይደለም እናቴ ያልኳት። ምንም አላለችኝም። ምንም ሰው መልስ አይሰጥም። መልስ አልሰጠችኝም። ጀርባዋን ሰታኝ ነው የሄደችው፣ አንድ ቃል ሳታወራኝ። ከዛ በቃ ጤነኝነት ስሜት አይሰማኝም። አልበላም፣ አልጠጣም። ስንት ስንት ጊዜ ሁሉ ስንት ወራቶች የእሱ አድራሻም ጠፋ። እሷም ከዛ በኋላ ወዴት እንደሄደች አላቅም። አሁን ላይ አይደለም እልሽ፣ ያኔ ወዴት እንደሄደች አላቅም። ተጠፋፋን፣ ለረዥም አመት ተጠፋፋን። በቃ እኔም ወደ ትምህርት የቀጠልኩ፣ ትምህርቴን ግን የምማረው አይምሮዬ ልጁ ጋር ነበረ። ምንም ትምህርት አይገባኝም። በትምህርት ደደብ ነበርኩ። በቃ ምንም በቃ የማስበው ልጁን ነው፣ የማስበው ልጁን ነው። እና ከጊዜ በኋላ ሁሉ ነገር አልፎ እኔ አረብ ሀገር ሄጄ ተመልሼ አግብቼ ይሄ ነገር ሁሉ ተፈጽሞብኝ ሳልቀረጽ ምናምን ይሄ እንደዚህ ቀረጻ ምናምን ሳይካሄድ ምናምን ከጊዜ በኋላ
ኢቢኤስ ላይ ሳትቀርቢ ነው ወይስ ፋና ዩቱብ ላይ ሳትቀርቢ?
No፣ ኢቢኤስ ማ ኢቢኤስ ከባሌ ጋር ምናምን ቀርበን ምን ብለን ጨርሰን ልጁ ስልክ ተደውሎላት ለማዘር ልጅሽ የሆነ አገር ተገኝተዋል ካደገ በኋላ already። ስሚ፣ እኔ አሁን ልጁ የጠፋው በ1 አመቱ ነው። 1 አመት ሆኖታል። በ1 አመቱ ነው። አመቱ 1 አመት ሆኖ ነው የጠፋው።
ወንድምሽ ከእጅሽ ላይ ሲጠፋ 1 አመቱ ነበር።
ሲጠፋ 1 አመቱ ነው። ከዛ በ15 አመቱ ነው የተገኘው።
ስለዚህ የ16 አመት ወጣት ሆኖ ነው የተገኘው።
አዎ፣ ወጣት ሆኖ ነው የተገኘው።
እኮ ሲገኝ ማለት ነው። አንቺ እስከዛ ድረስ 16 ዓመት 15 ዓመት ከእናትሽ ጋር አልተገናኛችሁ?
No፣ ከዛ በኋላማ ተገናኝተን ይኸውልሽ አረብ ሀገር ሄድኩኝ አይደለ? አረብ ሀገር ከዛ በኋላ ይኸውልሽ ከዛ በኋላ በመሀል በቃ 6 አመት ምናምን ተጠፋፋን። በቃ የትም የትም አላውቅም። አረብ ሀገር እስክሄድ ድረስ በቃ አረብ ሀገር ሆኜ ነው እሷን ራሱ ያናገርኳት፣ እናቴን ያናገርኳት።
ጠፋች ከየት አግኝተሽ አናገርሻት?
ብር ልልክላት።
እናትሽን ከየት አገኘሽ? እና ቁጥሯን ከየት አመጣሽ?
ለምን እንትን ላይ አለ ይሄ ምንድን ነው በሰዓቱ ይሄ አረብ ሀገር በሄድኩበት ሰዓት ፌስቡክ አለ፣ ምን አለ፣ ምን አለ፣ ከሰዎች ጋር ትገናኛለሽ በማለት በማለት ነው የእሷ ቁጥር ጋር የደረስኩት። በሰው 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 ስልክ ቁጥሯን አገኘው፣ የሀገሮቼ ልጆች አገኘው እና በፌስቡክ በምን እያረኩ የእናቴ ስልክ ቁጥር ጋር ደረሰልኝ እና የእናቴን ስልክ ቁጥር ሰጡኝ። እዛ ሆኜ ነው በቃ ብርም ልልክላት አፉ በይኝ እናቴ በሰዓቱ ምናምን ብዬ ተለቃቅሰን በስልክ ራሱ በጣም በቃ ምናምን እና ሳገባ ራሱ መታ ድራኝ፣ እዛ እንጀራ እናቴ ጋር ነበር የተዳርኩት እና መታ ድራኝ። ከዛ በኋላ ልክ ካገባው
ቆይ አንዴ፣ አረብ ሀገር ከሄድሽ በኋላ እናትሽን ስታገኚ ወንድምሽ መገኘትና አለመገኘቱን ለእናትሽ
አይገኝ አልተገኘም፣ አልተገኘም። ያኔም እኮ አልተገኘም። እኔ ካገባው በኋላ ነው የተገኘው። እኔ አግብቼ
አያት አያት አዳምጪኝ፣ ነግረሽኛል ከ15 ዓመት በኋላ እንደተገኘ። አንቺ እና እናትሽ ደግሞ ከ6 ዓመት በኋላ ነው የተገናኛችሁ። ስለዚህ ገና እሱ የተገኘው ከ9 ዓመት እናንተ ከተገናኛችሁ ከ9 ዓመት በኋላ ነው። እኔ ያልኩሽ እናትሽን ለመጀመሪያ ጊዜ ስልኳን አግኝተሽ ስትደዋወሉ ወንድሜ ተገኘ ወይ ስትያት አልተገኘም ስትልሽ ምን ተሰማሽ ነው ያልኩሽ።
ምንም ተለቃቀስን። በጣም ነው የተሰማኝ። የዛኑ ጊዜ ስሜት ነው የተሰማኝ። እኔ በጣም ነው የተለቃቀስ ነው። በጣም በስልክ ራሱ ያኔ መናገር ያቃታትን በስልክ ነው ያወራችኝ። እኔ እኮ ያኔ ጥዬሽ ሄድኩት በአንቺ አልፈረድኩም፣ በራሴ ጥፋት በራሴ እኔ ነኝ ጥፋተኛ ብዬ ነው በቃ ጀርባዬን ሰጥቼ ሄድኩት እንጂ አንቺ አጥፍተሻል ብዬ ለአንድ ደቂቃ እንኳን አልተሰማኝም ብላኝ ነው በሰዓቱ እየተለቃቀስን ራሱ ያወራ ነው። እና ከዛ ምንም በቃ ይሄ ልጄ ከሆነ ለእኔ ካለው ልጄ ከሆነ ልጄን እንደ ሞተ ነው የቆጠርኩት። አሁን ላይ ልጄ ሞቷል ብዬ ነው የቆጠርኩት። ያኔ ልክ ጠፍቷል ብለሽ ስትነግሪኝ አንጀቴን ድንጋይ ነው የነከስኩት። የሆነ ሴትዮ ድንጋይ ንከሺ አለችኝ። ድንጋይ ነክሼ ነው እንደዚህ ድንጋይ አድርገኝ እባክህ አስረሳኝ ብዬ ወደ ፈጣሪ ጎንበስ ብዬ ለምኜ አልቅሼ ይሄን ድንጋይ ነክሼ ነው እንደዚህ ድንጋይ አድርገኝ ብዬ ነው የለመንኩትና አሁን ድንጋይ ያለው ልጄ ለእኔ ካለው ይመጣል፣ ተስፋ አልቆርጥም አለችኝ፣ በስልክ ስናወራ ማለት ነው። ከዛ እንደዛ እያልን እያልን የሆነ ሰዓት ላይ በቃ ገብቼ ሁሉ ነገር ምን ብሎ
ሀያት በ step
በሰዓቱ
ለፖሊስም ሳታመለክቱም ይመጣል ብቻ።
ቅድም እኮ ቅድም ይኸውልሽ ነግሬሻለሁ። ፖሊስ ጣቢያ ሲሄድ እዛ ያኔ በሰዓቱ ጠፍቶብኝ ፖሊስ ጣቢያ ሲሄድ 24 ሰዓት ካልሞላ አሁን ልንረዳሽ አንችልም። የሆነ ነገር ጠፍቶ 24 ሰዓት ካልሞላ ፖሊስ አይረዳሽም። ከ24 ሰዓት በኋላ እንረዳሻለን። በሰዓቱ እንግዲህ እናቴ ፖሊስ ጣቢያም አልሄደችም፣ ምንም አልሄደችም። እንደነገረችኝ አልሄድኩም፣ የትም አልሄድኩም አለች። በቃ ተመልሳ ወደ ባሏ ነው የገባችው።
Okay፣ አንቺ ስለነበርሽ ከባሏ ጋር ስትጣላ እንጥፋ ብለሽ ይዘሻት የጠፋሽ ያው ሌላ መሄጃ ስለሌላት ወደ ባሏ ተመለሰች። እርጉዝም ነበረች። ያ ልጅ ተወለደ።
አዎ ተወለደ። አዎ ይሄ የተወለደው ሆዷ ውስጥ ያለው አዎ አለ።
እሺ ወንድምሽ ሲገኝ ምን አለ?
የወንድሜን ታሪክ እኮ ልነግርሽ ነው አሁን። የእሱም ገና ታሪክ አለ እና ከተገኘ በኋላ የት ነው የተገኘው? እስር ቤት ነው የተገኘው። እስር ቤት ነው የተገኘው እና አድጎ እሱ እዛ የሰረቁት ልጅ ሰዎች መለመኛ ነበረ ሲደረግ የነበረው፣ ልጁ መለመኛ ነበረ በሰዓቱ እና ስትለምንበት ነበረ። ያቺ ሴትዮ ስትለምንበት ነበረ። እየሰማ እሺ፣ እየለመነችበት ነበረ ልጁ እና ያቺ የሰረቀችዋ ሴትዮ ትሞታለች። ስትሞት ልጁ የተገኘበትን እንትን ነው የምነግርሽ። ልጁ የተገኘበትን፣ አዎ ልጁ የተገኘበትን እሷ ሰርቃ ያመጣችው ያ እነዛ በፊት ታሪኩን የሚያውቁ ሰዎች ያ ልጅ እንዴት እንደመጣ አመጣጡ ምናምን ሰዎች እዛ ሰፈር ያሉት ይተዋወቃሉ እርስ በርስ እና ሴትዮዋ ትሞታለች። እኔ እንደሰማው እንግዲህ ነው ታሪኩ እንደሰማው ልጅ ሴትዮ
Already ከቁጥጥሯ ውጭ ይሆናል እኮ ብትለምንበት እስከ 4 ዓመት ልጅ ቢሰማሽ እስከ 4 ዓመት ምናምን ከዛም በኋላ እኮ አፈንግጦ ይወጣል። ለሰው ራሱ እኮ እናቱ እንዳልሆነች፣ ለነገሩ ግን በ1 አመቱ ከሰረቀችው እናቱ እንዳልሆነች በምን ያውቃል?
አያውቅም። እሱ እናቱ እንደሆነች ነው የሚያውቀው።
እየለመነ ሁላ ሊያመጣላት ይችላል።
አዎ እኛ ጋር ሲመጣ ራሱ ፍቅር የለውም ልጁ። Already ከኛ ጋር አላደገም።
መጀመሪያ እናንተ ጋር ከመምጣቱ በፊት እንዴት እንደተገኘ አገናኘቱን
እንዴት እንደተገኘ እኮ ልነግርሽ እኮ ነው። ከዛ ከእስር ቤት ነው የተደወለላት። እስር ቤት እዛ እስር ቤት ሲታሰር ልጁ የተነገረው ታሪኩ እስር ቤት ነው። ምን ሲያደርግ ነው ያቺ እናቴ ብሎ እሱ እንትን የሚለው ሞታ የለ ልጁ ወደ ስርቆት ይገባል። ወደ ስርቆት ሲገባ ይያዛል። መኖር የምችለው እየሰረቀ ነበር የሚኖረው።
የጎዳና ተዳዳሪ እሷ የጎዳና ተዳዳሪ ነው ያደረገችው ማለት ነው። መለመኛ ነው
ያደረገችው። አዎ መለመኛ ስላደረገችው እስር ቤት ይገኛል ልጁ። ከዛ እናቴ ደውላልኝ ሰው እኮ ደወለልኝ፣ ልጃችሁን ፍንጩ ተገኝቷል ተብሎ ተደወለልኝ ስትለኝ እኔ የተሰማኝ ስሜት ልነግርሽ አልችልም። ምን አይነት ስሜት፣ በቃ የሆነ የተምታታ ስሜት ነው የተሰማኝ። አላመንኳትም። ምክንያቱም ቆይቷል ይሄ ልጅ፣ በቃ እኔ ልጁን ወይ እኔ አሁን ምን እንዳሰብኩ ታውቂያለሽ? ኩላሊቱ ምናምን ወስዶ በቃ ልጁ ወይ ሞቶ ተገሎ ነው እኔ ውስጤ አይምሮዬ ውስጤ የነበረው። እና ከዚህ በኋላ ልጁን እንደማናገኘው እንደማናየው ነበረ ውስጤ የተሰማኝ። ልጁ ይገኛል ከጊዜ በኋላ ይሄ ልጅ ይገኛል ተብሎ እንደዚህ ይነገረኛል፣ በፍጹም ውስጤ የለም። ከዛ እንደዛ ስትለኝ እባክሽ ዝም ብለሽ ነው፣ እናት ስለሆንሽ የእናት ሆድ እንትን ብሎሽ ነው፣ እባክሽ ሰውም እየተጫወተብሽ ነው እላታለሁ። አይ አይ አይ፣ ቆይ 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 ቆይ፣ እስቲ ዱአ አርጊ ትለኛለች። ዱአ አርጊ፣ የሆነ ስልክ ተደውሎልኝ እንደዚህ ተብያለሁ፣ ዱአ አርጊ፣ ግን ልጁ ያለው እስር ቤት ነው አሉኝ። ግራ ገባኝ። ከዛ ከጊዜ በኋላ መልሳ ደውላ ሊሄድ ነው። የት? ወለንጭቲ። ልጁ የነበረው ወደ ወለንጭቲ ሀገር ነው የነበረው።
1 million ጎበዞች፣ ወለንጭቲ ላይ ነው ያቆምነው።
ወለንጭቲ።
አንዴ ልመርቅ፣ ቡና ስቀዳ ሁሌ መርቅ።
እሺ። አሜን።
ዓለም ሰላም ይሁን። ፍቅርና ሰላም ዓለም ላይ እንደ ዝናብ ይዝነብ። የታመሙትን ሰዎች ሁሉ ዓለም ላይ ያሉ ፈጣሪ ይማራቸው። የተጨነቁ እስር ቤት ያሉ ጭንቅ ላይ ያሉ ሰዎችን ሁሉ ፈጣሪ ከጭንቃቸው ይገላግላቸው። ስደት ላይ ያለን ፈጣሪ ስደት ላይ ያለን መግባት የምንፈልግ ፈጣሪ በሰላም ወደ ቤተሰቦቻችን ወደ ልጆቻችሁ ነው የጥላችሁ የተሰደዳችሁ ወደ ልጆቻችሁ ፈጣሪ ይቀላግላችሁ። በቃ ሁሉም ሰው ደስተኛ ሆኖ ረጅም እድሜ በጤና እዚህ ምድር ላይ ይኑር። ያላገባችሁ ትዳር የምትፈልጉ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምንፈልግ ደግሞ ፈጣሪ ጤነኛ ልጆች እንዲስጠን። አሜን። እሺ ቀጥይ።
እሺ፣ እና እስር ቤት ወለንጭቲ የሚባል እስር ቤት ነው ያለው። አብሬሽ ሄዳለሁ አልኳት። ተነስተን አብረን ሄድን። ሳገኘው በቃ እንዴት ነው ልጅ
ነበር?
Already አግብቻለሁ ብዬሻለሁ። ጋብቻ ላይ ሆነን ነው። አዎ፣ እዛ ላይ ነው። ከዛ ከአንቺ ጋር ነው የሚሄደው አልኩኝ። ተነስቼ ከእሷ ጋር ሄድኩኝ። ሲሄድ በምንድን ነው የምታውቂው ልጅሽ መሆኑን? እኔ አላስታውስም አልኳት። ምክንያቱም አድጓል። እንዴት ታውቂያለሽ ስላት እናት አይደለች፣ የሆነ ጠባሳ አለው እግሩ ላይ የሆነ ጠባሳ አለ። ያ ጠባሳ ካለ አለች ልጄ ነው። ያ ጠባሳ ከሌለ ግን ልጄ አይደለም አለች። እሺ ተባብለን በዛ ተስማምተን እዛ ወለንጭቲ ሄደን ስንሄድ እስር ቤት እዛ ገባን። ስንገባ ሀሰን ሀሰን ብለን የጠራ ነው። ሀሰን ሀሰን ብለን።
የተወለደበት ስም ሀሰን ነበር።
የተወለደበት ስም ሀሰን ነበረ። ከዛ ሴትዮዋ በምን ቀይ
1 አመቱ ሰርቃ ልጅ
ናይ ልንገርሽ፣ ሴትዮዋ በምን ቀይረዋለች? በብርሃኑ ቀይረዋለች። ብርሃኑ ብርሃኑ፣ ስሙ ብርሃኑ። አዎ፣ በብርሃኑ ቀይራለች። ከዛ ሀሰን ሀሰን ብለን ስንጠራ ሀሰን የሚባል ልጅ የለም ተባለ። አዎ፣ ሀሰን የሚባል ልጅ የለም። ከዛ ያ የደወለላት ሰው ጋር ደውላ ድጋሜ ስሙን ጠየቀች። ከዛ ብርሃኑ ብላችሁ ጥሩ ይመጣላችኋል። ከዛ ብርሃኑ ብርሃኑ ስንል ወጣ። ቀጠን ያለ ቆንጅዬ ቀይ፣ በቃ ቅላቱ ምናምን ቁንጅና እንደዛው ነው። የልጅነት ፊቱ ተቀየረ እንጂ በቃ እንደዛው የሚያምር ልጅ ነው የወጣውና ከዛ እኔ ፎዚ ይባላለው፣ እኔ እናት ነኝ ምናምን ትለዋለች። ከዛ ምንም ስሜት የለውም። ሰላም ሲለን ስሜት እኔ ጓጉቼን ያቀፍኩት አስተቃቀፌ ራሱ ይለያል። በቃ እሱ ግን normal አላ normal።
በምን ያቅሽና ስሜት ይኖረዋል ማለት መተዋወቅ አለባት።
አዎ፣ ማታቂ አዎ፣ ስሜት የሚባል የለውም እና ስንተቃቀፍ ራሱ ስሜት የለውም። ከዛ ሆነ ሆነ እንደምንም እንደምንም እናቴ ተሯሩጣ ተሯሩጣ በገንዘብ በምንም አስወጣችው እና እናቴ ጋር ገባ።
መጀመሪያ እዛው እንዳለ የመጀመሪያ ቀን እግርህን አሳየኝ አለችው።
አዎ፣ እዛው ጋር ከፍ በኦሮምኛ ነው mee ከፍ ol qabi mee አለችው። እሺ ብሎ ሱሪውን ከፍ ሲያደርግ አለ እንትኑ ጠባሳው አለ፣ የሆነ ጥቁር ነገር ሽታ የሚባል አለ ሲወጣ። አዎ፣ ሽታ፣ ያ ሽታ ነው የወጣው።
ሽታ ነው። Okay፣ ሽታ ነው።
ሽታ፣ አዎ ሽታ ሽታ። ከዛ ሁሉን ታሪኩን ተነገረ። ምን አለ ምን አለ፣ በቃ ወደ ቤት ብቻ ገባ። እዛ ገብቶ ሊስማማ አልቻለም ከነሱ ጋር። እሱ የለመደው ያንን የጎዳና ህይወት ነው። እዛ ጋር የሚደረግለት ነገር ሁሉ አይጥመውም። እኔ ጋር ቤት መጥቶ ነበረ። እኔ ጋር ራሱ መጥቶ ብዙም ለመቀመጥ ፍቃደኛ አልነበረም። የሆነ በቃ ታሪኩን ነግሬው አብረን ቁጭ ብለን እኔ እኮ እንዲህ እንዲህ ብዬ አልቅሼ ነግሬዋለሁ። የማዘን ስሜት ተሰምቶታል። ግን በቃ ልጁ ውስጡ ብዙም እሱ የለመደው ያን ህይወት ነው። ይሄ fake fake ህይወት ነው የሚመስለው። ይሄ አሁን እኛ የምንነግረው fake ነው። በቃ ለሱ ምንም ከእናቴ ጋር ተጣልቶ፣ ከአባቱ እንግዲህ ዋናው አባቱ ጋር ተጣልቶ ወጣ ከቤት ወጥቶ የት ይሄዳል? ይሄ ምንድን ነው የሚባለው እዚህ ሀገር? በቀደም ስሙን ጠርቼ አዘጉብኝ ቲክቶክ ለአንድ ቀን።
እንዳትጠሪ፣ የሚያዘጋ ሰው ከሆነ እንዳትጠሪ፣ ለእኛም እንዳያዘጋብን። ማነው እሱ? ምንድን ነው ይናህል? እሺ በቃ ስሙን
እዛ
ሰው ሱስ ነው።
እዛ እ
ሱስ ነው ሱስ።
አይደለም አይደለም፣ አገሩን ይሄ አሁን ጦርነት ያለበት የሆነ ሀገር ነው። እዛ ሄዶ ማለት ነው። እዛ ወባ በሽታ አለበት ታውቂያለሽ? እዛ ወባ በሽታ አለበት እና ለካ ታሞ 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 ሳይነግረን እንደዚሁ ታምሜ ያለው ይላል እንጂ በደንብ በቃ እንደዚህ ታምሜ ያለው ለሞት የሚያዳርግ በሽታ አልመሰለንም እኛ።
አማራ ክልል እላለሁ ብለሽ ነው?
ኧረ አይደለም አይደለም አይደለም።
እናንተ ያማችኋል እንዴ? ደግሞ አማራ ክልል እንዴት ነው የሚያዘጋው? እስቲ ጥሪውና ይዘጋብንና እናረጋግጥ።
ወይ መጀመሪያ ወሬ
መሪው ይለቅ። እሺ ችግር የለም።
ከዛ እዛ ከቆየ በኋላ መጨረሻ ሊብስበት አካባቢ ቤት ተደወለላቸው። ተደውሎላቸው በጣም ታሟል ልጃችሁ እና መጥታችሁ ወይ ውሰዱት ወይ ያሳክሙት ይባላል። እንደ ማታ እሁድ ተደውሎላቸው ሰኞ ጉዞውን ጀምሮ
የሆነ ቦታ እዛው ኢትዮጵያ ውስጥ ነው ግን?
ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው።
ኢትዮጵያ ውስጥ ደግሞ ቲክቶክ የሚያዘጋ፣ እሺ ችግር የለው። እሺ ለመሰለሽ እኔ በቀደም አንድ ልጅ እዚህ ቤት እርዳታ የሚረዳ ፍልስጢኒ ደጋግሜ ፍልስጤን ፍልስጤን ስል ቲክቶኩን ገንዘቡን እንዳያወጣ አገዱበት። ማን እስራኤል፣ ቲክቶክ የእስራኤል ደጋፊ ስለሆነ። አንቺ ግን ኢትዮጵያ ውስጥ ነው እንዴ የምትይው? ኢትዮጵያ ውስጥ ደግሞ እንደዚህ አቅም ያለው የቲክቶክ ማዘጋት አቅም ያለው company ወይ ደግሞ ክልል አለ እንዴ? ቲክቶክ የቻይና እኮ ነው። እሺ ቀጥይ። ለማንኛውም ይመችሽ።
ከዛ ልክ ሰኞ እሁድ ነበረ የተደወለላቸው። ሰኞ ወደሱ እየሄዱ በቃ sorry ብሎ ለ sister sorry already አተነዋል። ከዛ አላመኑም። አዎ አተነዋል።
ወንድምሽ ሞተ?
ከዛ አዎ ወላሂ ሞተ። ልክ አገኘን አገኘን ብለን ልክ ሳንጨርስ ሞተ።
ከምኑ ጋር ነው የሞተው? ምን ሆኖ ነው የሞተው? አይዞሽ አላህ ይርሐመው። የት ሄዶ ነው? አይ ግን እሱ ሀገር ውስጥ ስለሆነች ነው። እሺ ችግር የለውም በቃ እኮ እሺ። ሰው ነው የገደለው? በጦርነት ነው? በህመም ነው? በምንድን ነው የሞተው?
ያው ሰው ነው በጦርነት።
በጦርነት ነው
አዎ።
እኮ በጥይት ነው የሞተው። አላህ ይርሐመው። አይዞሽ። ለምን ምን ሊያደርግ ሄደ እዛ?
ጓደኞቼ ጋር ነው እዛ የምኖረው ብሎ እዛ ነው በቃ አንቀዠቀዠው። ከእናቴም ጋር መኖር አልፈልግም። ምክንያቱም ከእኛ ጋር አላደገም። የእናት ፍቅር አያውቅም። የኛም የኔም ፍቅር አያውቅም።
በብዙ ነገር እኮ ነው የተፈተንኩት። በብዙ ነገር ፈተና፣ በብዙ ነገር እኮ ነው ያጋጠመኝ። እኔ ወላሂ እኔ ለምን ከልጅነት ጀምሮ እስከ እንደዚህ የሚፈትነኝ ራሱ አለ። ወላሂ ምን እንዳረኩት አላህ ራሱ።
ተይ እንጂ አንቺ ጠንካራ አይደለሽ እንዴ? ላለፈ ነገር ካለቅሻልሽ አሁን አልፏል። የልጅነትሽ ችግር መከራ፣ ሁሉ ነገር አልፏል። አሁን አንቺ ትልቅ ሰው
ወንድሜን አገኘው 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 ብዬ ደስ ሲለኝ በሞት ደግሞ ሳጣው እንደዛው ባላቀው ይሻለኝ ነበር። እንደዛው እንደረሳሁት ይሻለኝ ነበር። ሁለተኛ ሞት።
አይዞሽ። ባገኛችሁት በስንት ጊዜ ነው ያጣችሁት? እናትሽ ጋር ስንት ቀን ኖረ? አንቺ ጋር ስንት ጊዜ ኖረ?
እኔ ጋር ብዙም አልኖረም። እኔ ጋር 3 ቀን 4 ቀን የተቀመጠው፣ ብዙም አልተቀመጠም። እናቴ ጋር 5 ወር 6 ወር ነው የኖረው። ከዚህ በላይ አልኖረም። ብዙም አልኖረም። በቃ እኛ ጋር አልኖረም።
በ16 አመቱ
ተገኝ በ16 አመቱ የሞተው በ19 አመቱ ነው።
ወይኔ፣ እኔ የምልሽ ግን ሬሳውን አይታችኋል? ምናልባት ጠፍቶ ብቻ እንዳይሆን ሞተ ብለው ያወሩላችሁ።
አይቻለሁ፣ ሄጄ አይቻለሁ፣ ሄጄ አይቻለሁ። እኔ በአይኔ ነው ያየሁት፣ በአይኔ።
ቀብላችሁ ቀብራችሁ?
እዛው ነው የቀበርኩት። ቀብሬዋለሁ።
እንዳይርሃመው ፈጣሪ የወደደውን አደረገ። ሞት የፈጣሪ ስራ ነው። ፈጣሪ ሲፈቅድ፣ ፈጣሪ ሲል ሁላችንም እንሄዳለን። ቀናችንን ጠብቀን። አይዞሽ። የእሱን ህይወት ግን ያበላሸችበት ያቺ የሰረቀችሽ። አንቺ ግን ጥፋተኝነት ይሰማሻል? ወንድሜን ይዤ ወጥቼ ባለምን ኖሮ ወንድሜ አይሰረቅም፣ የወንድሜ ህይወት አይበላሽም ብለሽ ተጸጽተሽ ታውቂያለሽ?
ጥፋተኝነት አይሰማኝም። ምክንያቱም እናቴ ስትወልድ መውደቂያ እንዳናጣ ብዬ ነው ወጥቼ የለመንኩት እንጂ እሱን ይጎዳዋል ብዬ አልነበረም። ጥፋተኝነት ስሜት እንኳን አልኮ ምንም እንትን አላለኝም። እሱ በመጥፋቱ ነው።
እኮ መጥፋቱ እኮ ነው መጥፋቱ፣ ጸጸቱ አልተጸጸትሽ? ይዤ ባልወጣ ኖሮ፣ ለመለመን ባልወጣ ኖሮ ወንድሜ አይጠፋም ነበር ብለሽ?
አዎ፣ ይዤ ባልወጣ እንደዚሁ ራሴን ብቻ እኔ ብቻ ብለምንስ ብያለሁ።
አይዞሽ።
ይዤ ባልወጣ ብያለሁ።
ተጽፎ ነበረ አንቺ ወንድምሽን ይዘሽ እንደምትወጪ፣ ወንድምሽ እንደሚጠፋ፣ በ19 ዓመቱ እንደሚሞት ፈጣሪ